ካምቦ ሚዲያ የተለያዩ ቁም ነገር የሚያስጨብጡ መረጃዎችን የሚያገኙበት ሚዲያ ነው። Subscribe በማድረግ ቤተሰብ ይሁኑ። ካምቦ ሚዲያ።
እንግዲህ ዛሬ ጳጉሜን 13ኛው ወር ሶስተኛው ቀን ላይ ነው ያለነው። ቅዱስ ሩፋኤል ዛሬ ዓመታዊ በዓሉ የሚከበርበት ዕለት ነው። ሁሉም ክርስቲያን በተስፋ በደስታ በዓሉን እያከበረ አድሯል፣ አርፍዷል። አሁንም ቢሆን ዕለቱን እየጠበቁ ማለትም ከመላኩ ረድኤት ለማግኘት ወይም የመላኩን በረከት ለመሳተፍ፣ ሲቀጥልም ደግሞ ይህች ወር በቁጥሯ አናሳ ወይም አጭር ብትሆንም የበረከት ቀን ናት፣ የበረከት ሳምንት ናት። በቁጥሯ ስንመለከታት ትንሽ ናት። ነገር ግን ከአንድ ወር ያላነሰ አዝርዕቶች ራሱ እንዴት እንደሚያድጉ በጳጉሜን በጣም ከመስከረም ያላነሰ፣ ከነሐሴ ከሐምሌ ያላነሰ እድገት የሚያሳዩበት ሳምንት ነው። በዚህ ሳምንትም የተጠመቀ በታምረ ማርያም በሌላም ተጽፎ እንደምናገኘው በዚህ ሳምንት የተጠመቀ ሰው ራሱ ከደዌው እንደሚፈወስ፣ ከሰማይ የሚወርደው ዝናብ ጸበል ነው በራሱ። ስለዚህ ይቺ ወር የተለየች ወር ናት። ሲቀጥል ደግሞ በዚህ ላይ የሚከበረው የቤተክርስቲያናችን ከመላእክት መካከል ሶስተኛ ደረጃ ላይ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል ተብሎ ከሰባቱ ሊቃነ መላእክት መካከል ሶስተኛ ደረጃ ላይ የሚገኘው ታላቁ መልአክ ሩፋኤል የሚከበርበት ዕለት ነው። በዚያውም ላይ ደግሞ ቅዱስ ሩፋኤል ብቻ ሳይሆን በነገራችን ላይ መልከ ጼዴቅ የሚባል መጀመሪያ አዲስ ኪዳን የተገለጠበት ለአብርሃም ነገስተ ኮሎዶጎምርን ድል አድርጎ ሲመለስ ህብስተ አኮቴ ጽዋ በረከት ይዞ የተቀበለ መልከ ጼዴቅ የሚባለው ንጉሰ ሳሌም የሚባለው የመጀመሪያው የወንጌል ካህን የሚባለው ወይም ወንጌልን ከኦሪት ከብሉይ ኪዳን በፊት ያሳየ መልከ ጼዴቅ የሚባል ካህንም አብሮ የሚከበርበት ዕለት ነው። እና ይህ ቀን በዚች ወር የሚከበር ዓመታዊ በዓል የሚገርመው ቅዱስ ሩፋኤል ብቻ ነው። መስከረም ላይ፣ ሐምሌ ላይ፣ በሌሎች ወሮች ስንሄድ የተለያዩ ከቀኑ ብዛትም አንጻር አዎ በርካታ ናቸው።
እንደ መሸጋገሪያ ይታያል አይደለ? ወደ አዲሱ ዓመት።
ወደ አዲሱ ዓመት አዎ መሸጋገሪያ ነው። ይህ ዓመት ራሱ መሸጋገሪያ ነው። በነገራችን ላይ በኋላ የምናየው ይሆናል እንጂ አምስተኛው ጳጉሜን፣ ስድስተኛው ጳጉሜን የሚለው ላይ በራሱ መሸጋገሪያ ናት። አዎ። ስለዚህ ይህ ወር ቅዱስ ሩፋኤል ትልቅ ስራ የሰራበት፣ ባሏ የሞቱባት ሳራ የምትባለዋን ሴት የፈወሰበት፣ በእውርነት የነበረ አባቱን ራሱ ጦቢት የሚባለውን የፈወሰበት ዕለት ነው። በጣም የተለየ መልአክ ነው ይህ መልአክ በነገራችን ላይ እና ሰፊ ነው ታሪኩ። አዎ አይቻልም። ነገር ግን ዛሬ እንደዚህ አይነት የበረከት ቀን ነው ማለት ነው። ቅዱስ ሩፋኤል ሁሉም መላእክት ድርሻ አላቸው። ለምሳሌ ቅዱስ ሚካኤልን ስንመለከት መጋቤ ብሉይ ነበረ። ቅዱስ ገብርኤልም እመቤታችንን የማብሰር ጸጋ ተሰጥቶታል። ቅዱስ ሩፋኤልም እንዲሁ ፈታሔ ማህፀን የሚለው ዝም ብሎ በእይታ የተሰጠው አይደለም። ፈታሔ ማህፀን ሲባል ደግሞ የወላዶችን ማህፀን ብቻ የሚፈታ ማለት ብቻም አይደለም። በምጥ ጊዜ የሚደርስ ብቻም አይደለም። ለምሳሌ በታሪክ በመጽሐፈ ጦቢት ላይም ተጽፎ እንደምናገኘው ቅድም ለማንሳት እንደሞከርኩት ሐና ወለተ ራጉኤል የምትባለዋ፣ ሳራ ወለተ ራጉኤል የምትባለዋ፣ ሳራ የምትባል ባል ስታገባ ትዳር ስትመሰርት አስማንዲዮስ የሚባል መንፈስ በእሷ ላይ አድሮ ባሎቿን ይገድልባት ነበረ። አዎ ይገድልባት ነበረ። መጨረሻ ላይ ግን መዳን የቻለችው በቅዱስ ሩፋኤል አሳውን አውጥቶ አሳው ላይ ልቡን ጉበቱን ለአባቱ መድኃኒት እንዲሆን፣ ለጦቢት መድኃኒት እንዲሆን፣ ለሳራ ደግሞ መድኃኒት እንዲሆን አድርጎ እግዚአብሔር የሰጠው የእናቶችን ማህፀንም ስሙ ሲጠራ ማህፀን ማለት ወደ ትዳር እንዳይገቡ ማድረግ ማለት ራሱ ማህፀንን መዝጋት ነው አይደለ? ይሄ የዚችን ሴት ማህፀኗ እንዲከፈት ማለትም ወደ ትዳር ከገባች ልጅ የመውለድ እድል አላት፣ በትዳሯ ጸንታ የመኖር እድል አላት። እና ይህንን ማድረግ ሰይጣኑን መንፈሱን ማስወገድ የቻለ የእናቶችንም ማህፀን ዛሬ ልክ እመቤታችንን እናቶቻችን በሚወልዱበት ሰዓት እናቶች ሰብሰብ ብለው የአሁኑን አያደርገውና የድሮ እናቶቻችን ሰብሰብ ብለው ምንድን ነው የሚሉት? እመቤታችን ነይላት ድረሽላት ብለው ሁሉም የምጽንታ ቃል ይማጸኑ ነበረ። ቅዱስ ሩፋኤልም ልክ ቃል ኪዳን ተሰጥቶት ፈታሔ ማኅፀን የሚባለው ስም ለእሱ ብቻ ለሌላ መላእክት የሚሰጥ አይደለም። በተለየ መልኩ ለእሱ ይሰጠዋል። የእናቶች ማኅፀን ምጥ እንዳይጠነክርባቸው ፈጥነው እንዲወልዱ የማድረግ፣ በጤናቸው ላይ ችግር እንዳይደርስባቸው፣ ሕፃኑንም ከማኅፀን በእግዚአብሔር ፈቃድ ጠብቆ ወደ ሰፊው ዓለም እንዲቀላቀል የማድረግ ስልጣን የተሰጠው፣ አገልግሎት የተሰጠው ታላቅ መልአክ ነው ማለት ነው።